በተለያዩ የኦሮሚያ ክልል ከተሞች ለ3 ቀናት የተጠራው የስራ ማቆም አድማ ተጀምሯል። በአዲስ አበባ ዙሪያ በሚገኙ ከተሞች ተቃውሞ በከፍተኛ ሁኔታ ተጠናክሮ በመቀጠሉ ስራቸው በአዲስ አበባ ከተማ የሆኑ የመንግስት ሰራተኞች በትራንስፖርት ችግር ምክንያት በስራ ቦታቸው ላይ መገኘት ሳይችሉ ቀርተዋል። በካራቆሬ አካባቢ ረጲና ወመዳ ትምህርት ቤቶች እንዲሁም በአየር ጤና አካባቢ የሚገኙ የትምህርት ቤቶችና የግል መዋለ ህጻናት ተዘግተዋል። ተማሪዎች ወደ ቤታቸው እንዲሄዱም ተደርጓል። በወለቴና በቡራዩ ማንኛውም የንግድ እንቅስቃሴና የትራንስፖርት እንቅስቃሴ ተቋርጧል። በወለቴ አንድ የቤት መኪና የአድማ ጥሪውን ባለመቀበል ሲንቀሳቀስ በመገኘቱ እንዲቃጠልም ተደርጓል። ከወለቴ ወደ ሰበታ በሚወስደው መንገድ ላይ የመኪና ጎማዎች ተቃጥለዋል። ወደ ንግድ ባንክ አካባቢ የተኩስ ድምፅ ይሰማ እንደነበር የአካባቢው ነዋሪዎች ገልጸዋል። በሱሉልታ ከፍተኛ ህዝባዊ ተቃውሞም እየተካሄደ ነው። በሻሸመኔ፣ ባሌም፣ በወሊሶ፣ ባምቦ፣ በቢሾፍቱ እንዲሁ የአድማ ጥሪው ሙሉ በሙሉ ተግባራዊ ሆኗል። በኢሉባቡር መቱም እንዲሁ ምንም አይነት የንግድና የትራንስፖርት እንቅስቃሴ የለም። ባንክ ቤቶች፣ ማዘጋጃ ቤቶች፣ ትምህርት ቤቶችና በአጠቃላይ የመንግስት መስሪያ ቤቶች ዝግ ናቸው። በምስራቅ ሐረርጌ ሐረር ከተማን ጨምሮ በ20 ወረዳዎች እንዲሁም ዋና ዋና በሚባሉት ከተሞች አድማውን ተግባራዊ የሆነ ሲሆን በአንዳንድ ከተሞች ተማሪዎች ሰላማዊ ሰልፍ በማድረግ የታሰሩ የህሊና እስረኞች እንዲፈቱ ጠይቀዋል። የትራንስፖርትም ሆነ የንግድ እንቅስቃሴ ሙሉ በሙሉ ተቋርጧል። አሁን በደረሰ መረጃ ደግሞ በጅማ የዩኒቨርሲቲ ተማሪዎችና አጠቃላይ የከተማው ህዝብ አደባባይ ማውጣት ከፍተኛ ተቃውሞ እያሰሙ ይገኛሉ። ከሶማሌ ክልል ተፈናቅለው ሐረር ከተማ ሐመሬሳ አካባቢ ሰፍረው የሚገኙ ስደተኞች ትናንት እሁድ ባደረጉት ሰልፍ ላይ የአጋዚ ወታደሮች በወሰዱት አሰቃቂ እርምጃ 11 ሰዎች መሞታቸው ተረጋግጧል። በሐመሬሳ የተፈጸመውን ግድያ በተመለከተ ዝርዝር መረጃ ደርሶናል። በምሽቱ ዘገባ እናቀርባለን። ውድ ተመልካቾቻችንና አድማጮቻችን በየአካባቢያቸው የምታዩትን ማናቸውንም የተቃውሞ እንቅስቃሴዎችን በስልክ ቁጥር 0031 6 83 59 49 96 አድርሱ።